مشروع مشروع لمن دعوا
مشروع لمن دعوا
قبل ذلك وقتلوا
وقتلوا አረ وقتلوا ነው وقتلوا አረ وقتلوا أنه እሱ እኮ ማለት ነው مشروع ተደም ምንድን مشروع ነው። مشروع ነው ማለት ጂሃድ ማለት ነው። ጂሃድ مشروع ነው። ከዚህ በፊት ባለው ምንድን ያልነው ጂሃድ ከእስልምና ከዳዕዋ በኋላ ነው አላልነው? ማለት ዳዕዋ ይቀድማል ከጂሃድ ብለናል አይደል እንዴ? ሁለተኛው ላይ ምን አለ መሰለህ? أنه مشروع እሱ مشروع ነው። أنه أي الجهاد ማለት ነው። ጂሃድ ተደንግጓል፣ مشروع ሆኗል ማለት ህጋዊ ነው ማለት ነው። ለምን لمن دعوا ለተጠሩ ሰዎች قبل ذلك ከዚህ በፊት ለተጠሩ ሰዎች ማለት ነው። ከዚህ በፊት ዳዕዋ ተደርጎላቸዋል አይደል? وقتلوا ለተጋደሉ ሰዎች ማለት ነው። ከዚህ በፊት ለተጋደልናቸው ሰዎች ከዚህ በፊት ከነዚህ ሰዎች ጋር ጂሃድ ነበረ ማለት ከዚህ በፊት ዳዕዋ አድርገንላቸዋል። አሁንም ሁል ጊዜ ወደ ጂሃድ በሄድን ቁጥር ከነሱ ጋር በተጋጠምን ቁጥር ምን አናደርግም? ዳዕዋ አናደርግላቸው። አንዴ ዳዕዋ ደርሷቸዋል ወይም ከዚህ በፊት ዳዕዋም ደርሷቸው እንደገና ጂሃድም ተደርጓል ከነሱ ጋር ለሌላ ጊዜ ተመለስን ለጂሃድ በሆነ አጋጣሚ ማለት ነው። ለእነኚህ ሰዎችም ድጋሚ ዳዕዋ አያስፈልግም። أنه مشروع ማለት أي الجهاد ማለት ነው። ጂሃድ مشروع ነው። ለማ ከዚህ በፊት ዳዕዋ ለተደረገላቸውና ዳዕዋ ደርሷቸው ሁጃ ለቆመባቸውና ከዛም አልፎ ተርፎ ደግሞ ምን ለሆኑ ሰዎች ከዚህ በፊት ጂሃድ ላይ ለነበሩ ሰዎች ይሄ مشروع አይደለም። ምኑ ዳዕዋው ማለት ነው። ገብታችኋል አይደል? እንጂ ሁሉ ጊዜ ሙስሊሞች ከካፊሮች ጋር በተጋጠሙ ቁጥር ጂሃድ ውስጥ አይገቡም፣ እንትን ዳዕዋ ውስጥ አይገቡም። የግድ ዳዕዋ ተደርጎ ነው ከዛ ወደ ጂሃድ የሚገባው። ሁሌ ፊት ለፊት ስትገናኝ አይባልም። ከዚህ በፊት ዳዕዋ ደርሷታል አይደል? በቃ ከዛ በኋላ ያበቃል ማለት ነው የእነሱ ጉዳይ። እሺ
27 الدعوة بالحكمة الدعوة بالحكمة لقوله أخبرهم بما يجب عليهم.
27ኛ الدعوة الدعوة بالحكمة ዳዕዋ በሂክማ በጥበብ ዳዕዋ በሂክማ ነው በጥበብ ነው። ግን እንዴት ነው በጥበብ ነው? ما هو الحكمة ነው በጥበብ ነው። እቺን እንጨርስ መጀመሪያ። لقوله ነብዩ صلى الله عليه وسلم እንዲህ ስላሉ ምን አሉ? أخبرهم ንገራቸው አሉ። ንገራቸው بما يجب عليهم እነሱ ላይ ግድ የሆነባቸውን ነገር ንገራቸው። ሹፍ ዳዕዋ በሂክማ ነው። እቺን እንዳትረሱ። አሁን ሰዎች ዛሬ ብዙ ጉዳዮች ላይ ተሳሙል የሚያደርጉትና ለሰዎች ሐቅን የማይነግሩበት አንዱ ሹብሃታቸው ሂክማ ነው። ሰዎችን በጥበብ መጣራት አለብን ይላሉ አይደል? አይደለም እንዴ? ሰዎች በጥበብ ነው መጣራት ያለባቸው። ቁስል እዚህ ጋር ካለበት አንድ ሰው መርፌ የሚወጋው ታች መቀመጫው ላይ ነው አይደል እንዴ? እንደዚህ ይለዋል። ሐቂቃ እኔ ያሉኝ ሰዎች ስላሉ ነው እንዴ። ስለዚህ አሁንም ዛሬ ሰዎች ሽርክ አለባቸው። ሽርካቸውን እንተውና አሁን አሳሳቢው ነገር የአንድነታችን ጉዳይ ነው። ስለዚህ ሽርኩ እንዳለ ይሁንና በዚህ እንያዛቸውና ከዚህ በኋላ ምን እናደርጋለን? ከዛ ወደ ሽርኩ እንገባለን ይላሉ። ሌሎቹ ደግሞ መጀመሪያ ወደ መስጊድ ይምጡና ከዛ በኋላ ሽርክ እናስጠነቅቃቸዋለን ይላል። ይሄ እንደምሱ ጋር እንደምንድነው ሽርክ እየሰራን ብታየው ትተዋለህ። ይሄንን ለምን ቀጥታ ቁስሉ ላይ ከወጋው ምን ሊሆን ነው? ሊታመም ነው ይላል አይደል? ስለዚህ እንደምን ያዩታል እነዚህ ሰዎች? እንደ ጥበብ ያዩታል። ይሄ ነው ግን ጥበቡ። እዚህ ላይ ልብ በሉ። ዳዕወቱ ቢልሕክማ በሂክማ መጣራት አለብን። ሊቀውሊሂ እንዲህ ስላሉ የአላህ መልእክተኛ አኽቢርሁም ንገራቸው ቢማ የጂቡ ዐለይሂም እኮ ነው እነሱ ላይ ግድ የሚልባቸውን ንገራቸው እንጂ ግድ የሚለውን ትተህ ማለት ነው። ስለ ሱና ሰላት ወይም ሱና የሰራ ሰው ስለሚያገኘው አጅር፣ መስጊድ መመላለስ ምን ያህል አጅር እንደሚያስገኝ፣ መስጊድ የተመላለሰ ሰው ይሄን ያህል አጅር ያገኛል። ከዛ ኢማሙን የጠበቀ ሰው ደግሞ አንደኛው ሰላት ተሰግዶ ሌላኛው ሰላት እስኪመጣ ይሄን አጅር ያገኛል። ይሄ መቼም ሱና ነው አይደል? የታወቀ ነው፣ ዋጅብ አይደለም። የአላህ መልእክተኛ ታዲያ ምንድን ያሉት? ግዴታ በሚሆንባቸው ነገር في الإسلام እኮ ነው። እስልምና ውስጥ ግዴታ የሚሆነው የመጀመሪያው ነገር ምንድን ነው? ተውሂድ አይደለ? ስለዚህ አንድ ሰው ተውሂድን ሳይጣራ ሌላ ጉዳይ እየተጣራ በሂክማ ነው እየተጣራሁ ያለሁት እኔ ጥበብ አለኝ ቢል ጥበብ የለውም፣ አላወቀም። ሂክማ ነው። ما هو الحكمة? ሂክማ ማለት وضع شيء في موضعه ነው። አንድን ነገር ቦታው ላይ ማስቀመጥ ሂክማ ይባላል። መቀመጥ ያለበት ቦታ ላይ ማለት ነው። ለምትነግረው ሰው ዛሬ ይሄ ሰው ችግሩ ምንድን ነው? ለዛ ሰው ችግር መፍትሄ የሚያመጣ ነገር ከነገርክ አንተ ጥበበኛ ነህ። የሱ ችግር ሌላ ሆኖ አንተ ግን ሌላ ችግር ብትናገር ማለት ጥበበኛ አይደለም። ለዚህም ነው ኢብራሂም አለይሂ ሰላም የሰራውን ስራ ጥበብ እንደሌለው አድርገው ያስባሉ። የሚገርማችሁ ኢብራሂምን ጣዕን ያደርጋሉ እነዚህ ሰዎች። ኢብራሂም አለይሂ ሰላም ጣዖታትን በመጥረቢያ ጨፍጭፏቸዋል አይደል? አይደል እንዴ?
በመጥረቢያ ጨፍጭፏቸዋል። የኢብራሂምን ስራ ምን ያደርጉታል? ሂክማ ያልተሞላበት አድርገው ያስቡታል። ለምን አቋማቸውን ለመደገፍ ሲሉ የግድ የአላህ መልእክተኛ አላህ ያወደሰውን ወተኸዘ አላሁ ኢብራሂም ኸሊለን ያለውን ነብይ የተውሂድ አባት የሚባለውን ጀግና ምን ማድረግ ጀመሩ? እሱን መተቸት ጀመሩ። ምን እንደሌለው ጥበብ እንደሌለውና እንዴት በመጥረቢያ ይጨፈጭፋል? መጀመሪያ ምን ማድረግ ነበረበት? እንደነሱ ከሆነ ዳዕዋ አስቀድሞ ለነሱ አስተምሯቸው ምናምን ከዛ በኋላ ይሻል ነበር። ወይም ደግሞ ተጎራብቷቸው አብሯቸው በልቶ በዓለም እንሂድ ሲሉት እኔ ታምም ያለው ብሎ ከሚቀር አብሯቸው ቢሄድ አረሱ እኒ ሰቂም ብሏል አይደል? እኔ አልሄድም ብለው እኮ ነው የቀሩት እሳቸው። እንሂድ የሆነ ቦታ ብሏቸው እኔ አልሄድም አሉ። ከዛ ያው እስኪመጡ ድረስ የሰሩትን ሰርተዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሂክማን የተጠቀሙት ቀጥታ ነገሩን ተናግረው እንጂ ሳይናገሩ ሸፋፍነው ቆይ አሁን ስለ አረቦች አንድነት ላውራ አላሉ። አረቦች መጀመሪያ አንድ እንሁን፣ አውስና ኸዝረጅን መጀመሪያ አንድነታችን መጠበቅ አለበት እንጂ ስለ ሽርክ ስለ ተውሂድ ላኢላሃ ኢለላህ ያ ሁሉ 13 ዓመት የፈጀ ጉዳይ ጥበብ የለውም ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዳዕዋቸው ከላይ ወደ ታች ነው ወይስ ከታች ወደ ላይ ነው? መጀመሪያ ስልጣን ይዘን እናስተምር ነው ያሉት ወይስ ከስር እየኮተኮቱ ነው ወደ ላይ የሄዱት? እስኪ በቃ ታሪካቸው እንዲሁ አስቡትና የትኛው አካሄድ ነበር የእሳቸው አካሄድ? ሁለት ቀጥሎ ምርጫ እኮ ነው። ከላይ ወደ ታች ነበር ወይስ ከታች ወደ ላይ ነበር? ከታች ወደ ላይ ነበረ አይደል እንዴ? አይ ቀስ ብለን ነገሩ እናስተካክልና መጀመሪያ እኛ ስልጣን ከያዝን በኋላ አቅም ሲኖረን ስለ ሽርክ እንናገራለን ቢሆን ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ጥያቄ ቀርቦላቸው ነበር። ከፈለክ በእኛ ላይ እንሹምህ፣ ከፈለክ ከቁረይሽ ምርጧን ሴት እንዳረህ፣ ከፈለክ ሀብት እንስጥ የፈለከውን በእኛ ላይ ብሏቸው አልነበር እንዴ? የአላህ መልእክት ምንድነው ግን ጥያቄያቸው? እቺን ብቻ ዳዕዋን ተው፣ አማልክቶቻችን ተው፣ ሽርክን እኮ ነው፣ ሽርክን ብቻ አትንካብን፣ ይሄን ሁሉ እንስጥህ ብሏቸው ነበር። የአላህ መልእክተኛ በቀኝ እጄ ፀሐይን በግራ እጄ ጨረቃን የመስጠት የማድረግ አቅም ቢኖራቸው አላደርገውም ያሉት። ይሄ ነው ሂክማ ማለት ነው። ሂክማ ይሄ እንጂ ተውሂድን ተትቶ ሂክማ ሂክማ አይደለም። ልብ በሉ። ፊርዓውን እንኳን ይላሉ ምሳሌ ደግሞ የሚጠቅሱት አሁን እነሱ ሹብሃት አላህ Subhanahu Wa Ta'ala ፊርዓውን ጋር እንኳን ሙሳና ሃሩንን ሲልካቸው ምን ብሏል? ወቁላ ለሁ ቀውለን ለይነን ብሏል። ለሱ በጣም የለሰለሰን ቃል ተናገሩት ብሎ የለ እንዴ? ሙሳና ሃሩንን ወደዚህ አመፀኛ ፊርዓውን ጋር እንኳን ሲልካቸው አይደለ እንዴ? እነሱ ታዲያ ሄደው ምንድን ነው ያሉት? አንተ ፊርዓውን እባክህን የሰው ሐቅ አትንካ እንደዚህ ነው እንዴ ያሉት? ወይም ደግሞ ጸባይን አስተካክል፣ ከሰው ጋር ያለህን አኽላቅ አስተካክል፣ ይሄ ጥሩ ነው፣ እንዲህ ብታደርግ ስልጣንህን ምናምን ብለው እንዲህ ነው ያባበሉት። ወዴት ነው የተጣሩት እነሱ? ወደ ተውሂድ ነው የተጣሩት እኮ እንዴ። እኛ ወደ አላህ Subhanahu Wa Ta'ala ወደ ጌታ ወደ አላህ እንጥራ እናመላክትህ ነው ያሉት። እናመላክትህ፣ ትመለሳለህ፣ ትስተካከላለህ፣ ይሄንን ትቀበላለህ። ይሄ ነው ንግግራቸው። የለሰለሰ ይሁን ነገር ግን የሚነግሩት ዋናውን ቁም ነገር ነው። ገብታችኋል አይደል? ስለዚህ ዛሬ ሰዎች በሂክማ ስም ሐቅን እያለባበሱ ነው፣ ተልቢስ እያረጉ ነው፣ እያለባበሱ በሂክማ ስም ማለት ሰዎችን በጥበብ እንጠራለን። አዎ በጥበብ መጥራት አለብን። አዝነህለት በትክክል ተጨንቀህለት ለሱ ጉዳይ እንዳሳሰበ ልትነግረው ይገባል። ሳትሰድበው ክብሩን ሳትነካው። ነገር ግን ከጀሃነም ሊጠብቅህ የሚችለው ይሄ ነው፣ ተውሂድን ያዝ አይደል እንዴ? ጀነት የሚያስገባ ይሄ ነው፣ ተውሂድን ያዝ፣ ከሽርክ ተጠንቀቅ ብትለው ይሄ ምንም ሂክማ አላጣም። ይሄ ንግግር በፍጹም በሽታ ያለበት እምቢ ያለ እኮ እምቢ ሊል ይችላል። ሐቅን ደግሞ የሚከተል ይከተላል አይደል እንዴ? እኔ አሁን ለምሳሌ የሆነ ነገር ቅድም ከነገርኳችሁ ርዕስ ውስጥ አንደኛውን ርዕስ ምናልባት ብዙ ሰው እዚህ ውስጥ ይሄ ነገር ድንገት ደስ ላይለው ይችላል ብዬ ዝም ብዬ ባልፍ ሁላችሁም ትወዱኛላችሁ ወይም ዝም ትላላችሁ አይደል? ምንም አትናገሩም። ነገር ግን ሐቅን መፈለግ በተለይ የሐቅ ፍቅር ያላቸው ሰዎች ይጎዳሉ። በዚህ አጋጣሚ ሐቅን ሸፈንኩባቸው፣ ደበቅኳቸው እያወቅኩኝ ማለት ነው። ስለዚህ ሂክማ ማለት አንድን ነገር በቦታው ማስቀመጥ ነው እንጂ ሂክማ ማለት ሐቅን ደብቀህ ዳርዳሩን መሄድ ጥበብ አይደለም። ይሄ ተልቢስ ነው፣ ማለባበስ ነው የሚባለው፣ ማለባበስ ነው እንጂ ሂክማ አይደለም። ስለዚህ የአላህ መልእክተኛ በጥበብ ነው ተጣራ ያሉት። ምን ብለው? አኽቢርሁም ቢማ የጂቡ ዐለይሂም፣ ዋጅብ የሆነባቸውን ንገራቸው። ከሁሉም ዋጅብ ነገር ምንድነው? ለሙዓዝ ነግረውታል አይደል? አላህን በብቸኝነት አምልኩ በላቸው፣ ጣዖታትን እርግፍ አድርጋችሁ ተው አይጠቅማችሁም ብለህ አስረድተህ ንገራቸው። ይሄ ጥበብ ነው። ይሄ አካሄድ ጥበብ የጎደለው የመሰላቸው ሰዎች መዓት ናቸው። ጥበብ አልጎደለውም። ሰዎችን ተውሂድን ማስተማር፣ ሱናን ማስተማር፣ ከሽርክ ማስጠንቀቅ፣ ከቢድዓ ማስጠንቀቅ ልክ እንደ ጥበብ የጎደለውና እንደው ስሜታዊ የሆኑ ሰዎች ለኡማው የማያስቡ ጀማዓን ለመበታተን ጥረት የሚያደርጉ እንዲህ አይነት ዳኢዎች ያሉበት ይመስላቸዋል። ይሄ ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀማዓን በታኝ ነበሩ ማለት ነው። በቃ ከምንም በላይ እነሱ እሳቸው ጋር ነው አይደለም። እነ ኢብራሂም አለይሂ ሰላም እንዲህ ነበሩ ማለት ነው። ጣዖት እንደዛ በመጥረቢያ ሲጨፈጭፉ የነበሩት ይሄ ከሆነ እነሱ ናቸው ማለት ነው። ተውትና ሌላውን ተውት። ይሄ እነሱ ጋር ነው የሚመለሰው ማለት ነው። ስለዚህ ልብ ማለት መቻል አለብን ሂክማ ምን እንደሆነ ጥበብ ምን እንደሆነ። እሺ
28.
አንተኛ ከዚህ በላይ የቀራ ነው معرفة بحق الله تعالى في الإسلام ማወቅ بحق الله تعالى ሐቅ في الإسلام ኢስላም ውስጥ አላህ ሐቅ አለው። የመጀመሪያ ሐቁ ለክ ከሱ ውጭ ያለው አምልኮ ግፍ ተደርጎ ሊተው ነው። ከዛ ሰላት ሊሰገድ ነው። ከዛ ዘካ ሊሰጥ ነው። ጾም አለ፣ ሐጅ አለ፣ አቅም ባለው ሰው ላይ ማለት ነው። ይሄ እስላም ውስጥ አላህ Subhanahu Wa Ta'ala እኛ ላይ ግዴታ ያደረገው ሐቁ ነው የሱ ማለት ነው። እሺ
29.
29ኛ
ثواب من اهتدى على يده إلى البنوة.
ሰዋብ ምንዳውን ቀርተናል። ሰዋብ ማለት አጅሩን የማን አጅር? መን اهتدى የተመራለትን ሰው አላ የደይህ በእጆቹ የተመራለትን ሰው። በእጆቹ ማለት እጆቹ ብዙ ጊዜ ለሰራ የሚጠቀሱት እጆች ስለሆነ እጄ የሰራው ይባላል። ረጁሉን ዋሂድ አንድ ሰው ብቻ፣ ረጁሉን ዋሂዱን አንድ ሰው ብቻ በእጁ አላህ ሂዳያ የሰጠለት ሰው ለአንድ ሰው ሂዳያ ሰበብ ከሆንክ ማለት እኮ ነው። ምን ያህል አጅር አለው? ቀይ ግመል አይደል? ከቀይ ግመል ይሻላል ብለውታል ሙዓዝ ብን ጀበልን። ቀይ ግመል ማለት እጅግ በጣም ውድ የዱንያ ንብረት ነው በእነሱ ሰዓት። ይሄንን ከምትማርክ ይሄንን ከምታገኝ ምን ይሻልሃል? አንድ ሰው በአንተ ሰበብ ሂዳያ ቢያገኝ። ዛሬ አንድ ሰው ጥመት ላይ ሆኖ ግራ ገብቶት እያለ ለዛ ሰው ምናልባት አንተ አቅጣጫ ጠቁመው እንኳን ቢያንስ እከሌ የሚባለውን ዓሊም ጠይቅ እስኪ ብለው፣ ዓሊም እንኳን ባትሆን የዓሊም እንኳን ስልክ ማለት አዋቂ የሆነን ሰው እስኪ በዚህ ጉዳይ ላይ እከሌን ጠይቅ አልከው፣ ተመለሰለት፣ ሂዳያ ያገኘ። አንተ ለዚህ ሰው ትልቅ ሰበብ ሆነሃል ማለት ነው። ከዚህ በኋላ ብትሞትም ሰደቀቱን ጃሪያ በቃ ማያበቃ ማያቆም አጅር ተክለህ ሄድክ ማለት ነው። እሱ ደግሞ ሌላ ሰው ሲያሰልም ወይም ሌላ ሰው ቀጥተኛ መንገድ ቢመራ ከሱ በኋላ የመጡትን ሰዎች ሁሉ አጅር ታገኛለህ፣ ከነሱ አጅር ሳይቀነስ ማለት ነው። ይሄ እኮ ነው። ከነዛ ሰዎች አጅር ሳይቀነስ ምን ይቀጥላል? አጅር ይቀጥላል አይደል? ይሄንን system አንዳንድ business company ዎች ይጠቀሙበታል። ይህን አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ነግሯቸው ኡማቸው በዚህ መልኩ እንደሚመነዳ ያስተማሩበትን አስተምሮ ማለት ነው። የሚገርም እኔ ቢዝነስ የሆነ ሰው ካፈር የሆነ ሰው ሲያወራው ነው እኔ እንደውም የሰማሁት። ይሄ ልክ በዚህ መልኩ ሲነገራቸው ምን አደረጉ? ጓጉ በጣም ለስራ፣ ሰዎችን ቀጥተኛ መንገድ ለማስያዝ፣ ሰዎችን እንደነሱ ለማድረግ ማለት ነው። ለምን ልክ እንዳንተ ስታደርገውና ቀጥተኛ መንገድ ስታስይዘው ከዚህ በኋላ እሱም እየሰራልህ እኮ ነው ላንተ ከሱ አጅር ሳይቀነስ። እሱ እንደገና ሰው ሲያስተምር ብዙ ሰው ላንተ ከነኛ ሁሉ ሳይቀነስ ላንተም አጅር ይከፈላል። በበዙልህ ቁጥር በዙ ማለት ነው። እኛ በሰራነው ሁሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጅር ያገኛሉ። ዳኢዎችን አስቡ። ከዚህ በፊት የነበሩ ዳኢዎች፣ ኪታብ የጻፉ ዓሊሞች ሰዎችን በመሩ ቁጥር አጅር ይጻፍላቸዋል። ስለዚህ ይሄ ትልቅ ቦታ አለው። ሰዎችን ለመጠቆም ቀጥተኛ መንገድን ለማሳየት በጣም በጣም ራሳችንን ማሳነፍ የለብንም፣ ማሳነፍ የለብንም። ይሄ ማለት የምንችለውን ያህል እንጠቁማቸው እንዳቅምህ ማለት ነው። ዳዕዋ ማድረግ የምትችል ከሆነ ዳዕዋ ታደርጋለህ። ማትችል ከሆነ ቢያንስ ሰው ትጠቁማለህ አይደል? Memory ላይ የሆነ ነገር ካለ እንካ ይሄንን ሲያዳምጠው እና አዳምጬው ጥቅም አግኝቼበታለሁ ወይም ገብቶኛል የሆነ ነገር ተጠቅሜያለሁ እና አንተም ትጠቀምበታለህ ብለህ ለሱ መስጠት ቀላል ነገር አይደለም። ይሄን እሺ ችላ እንዳትሉ።
30.
እሺ
الحلف.
እሺ الثلاثون.
30 الحلف.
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 الحالف على الفتيا.
على الفتيا الحلف على الفتيا። አሁን 30ኛው ደግሞ በዚህ ባብ ላይ የቀራናቸው 30 ቁም ነገሮች አሉ። 30ኛው እና የመጨረሻው መማል ይቻላል على الفتيا በፈትዋ ጊዜ ለሰው ፈትዋ ሲሰጥ መማል ይቻላል። መማል ይቻላል ማል ሳትባል እኮ والذي نفسي بيده አረ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዓሊ ኢብኑ አቢ ጣሊብ መጨረሻ ላይ ምለው አይደል የነገሩት? ትዝ አይላችሁም? ምን አሉለት? والذي نفسي بيده ነው فوالله فوالله ወላሂ አሉት በአላህ ምዬ እነግርሃለሁ ብሎ ማሉልኝ ብሏቸው ነበር።
ማሉልኝ እኮ አላላቸውም አይደል? ዛሬም ላይ ሰሃቦችም ይሄን ይናገራሉ። فوالذي نفسي بيده ወላሂ በዛ እጄ በእጄ እጁ ነፍሴ በእጁ በሆነችው ጌታ እምላለሁ ይሄ ቁርአን አንቀጽ የሚያመለክተው ሙዚቃን ነው ይላል አብደላህ ብን አባስ ለምሳሌ። አረ እነዛ አላህ لهو الحديث ለምሳሌ ሲፈስር ማለት ነው الذين يشترون لهو الحديث ይሄ ዛዛታ በገንዘባቸው የሚገዙ ሰዎች ወላሂ በአላህ ብዬ እናገራለሁ ይሄ ሙዚቃ ነው አለ። ማል አልተባለም። ስለዚህ አንድ ሰው ፈትዋ ሲሰጥ ሲያስተምር ሊምል ይችላል። ምን ለማድረግ? ተናጋሪዎችን ለማሳመን ማለት ነው። ማል ሳትባል አትማል ወይም ማሉ ሳይባሉ የሚምሉ ሰዎች ወደፊት ይመጣሉ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። እነኚህ በወቀሳ መልኩ ማለት ነው። የነኚህና የነኚህ ይለያያል። ወደፊት ማሉ ሳይባሉ የሚምሉ። 26ኛው مشروع
أنه مشروع مشروع لمن دعوا
لمن دعوا
قبل ذلك وقتلوا
وقتلوا አረ وقتلوا ነው وقتلوا አረ وقتلوا أنه እሱ እኮ ማለት ነው مشروع ምንድን مشروع ነው። مشروع ነው ማለት ጂሃድ ማለት ነው። ጂሃድ مشروع ነው። ከዚህ በፊት ባለው ምንድን ያልነው ጂሃድ ከእስልምና ከዳዕዋ በኋላ ነው አላልንም? ማለት ዳዕዋ ይቀድማል ከጂሃድ ብለናል አይደል እንዴ? ሁለተኛው ላይ ምን አለ መሰለህ? أنه مشروع እሱ مشروع أنه أي الجهاد ማለት ነው። ጂሃድ ተደንግጓል፣ مشروع ሆኗል ማለት ህጋዊ ነው ማለት ነው። ለምን? لمن دعوا ለተጠሩ ሰዎች قبل ذلك ከዚህ በፊት ለተጠሩ ሰዎች ማለት ነው። ከዚህ በፊት ዳዕዋ ተደርጎላቸዋል። አረ وقتلوا ለተጋደሉ ሰዎች ማለት ነው። ከዚህ በፊት ለተጋደልናቸው ሰዎች ከዚህ በፊት ከነዚህ ሰዎች ጋር ጂሃድ ነበረ ማለት ከዚህ በፊት ዳዕዋ አድርገንላቸዋል። አሁንም ሁል ጊዜ ወደ ጂሃድ በሄድን ቁጥር ከነሱ ጋር በተጋጠምን ቁጥር ምን አናደርግም? ዳዕዋ አናደርግላቸው። አንዴ ዳዕዋ ደርሷቸዋል ወይም ከዚህ በፊት ዳዕዋም ደርሷቸው እንደገና ጂሃድም ተደርጓል ከነሱ ጋር ለሌላ ጊዜ ተመለሰ ለጂሃድ በሆነ አጋጣሚ ማለት ነው። ለእነኚህ ሰዎችም ድጋሚ ዳዕዋ አያስፈልግም። أنه مشروع ማለት።